በሰሜን አፍሪካ ሀገረ ስብከት በ2014 በጀት ዓመት የተከናወኑ ስራዎች አጭር ሪፖርት። ሀገረ ስብከታችን በብፁዕ አቡነ ሉቃስ አባታዊ መመሪያ ሰጭነት ጸሎተ ቡራኬ እየታገዘ በካርቱም ሱዳንና በሀገረ ግብፅ በሚገኙ አብያተ ክርስቲያናት መልካም አስተዳደርን በማስፈን፣ የልማት ስራዎችን በማጠናከር፣ የሰንበት ትምህርት ቤቶችን በማደራጀት፣ ለመንፈሳዊ አገልግሎት ብቁ የሆኑ አገልጋዮችን በማፍራት፣ ለተቸገሩ ወገኖች ተገቢውን ድጋፍ በመስጠት በበጀት ዓመቱ ፍሬ በረከት የተገኘባቸውን ስራዎች በውጤት ያስመዘገብን ሲሆን በተለይ በካርቱም ሱዳን ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን 450 ሕፃናት ተጠምቀው የሥላሴ ልጅነትን አግኝተዋል። ከእስልምና 17 ከፕሮቴስታንት 21 ሰዎች ተጠምቀው ክርስትናን ተቀብለው የቤተ ክርስቲያናችን አባላት ሆነዋል። በተለያየ ምክንያት ታስረው በማረሚያ ቤት የሚገኙ ኢትዮጵያውያንን ከሚመለከተው አካል ጋር በመነጋገር ከእስራት አስፈትተናል። የሚከፍሉት ገንዘብ አጥተው የሞት ቅጣት የተወሰነባቸውን ወገኖች በእግዚአብሔር ኃይል ሕይወታቸውን ከሞት ለመታደግ ችለናል። ቀደም ሲል ተጀምሮ የነበረው ባለ 3 ወለል የገቢ ማስገኛ ሕንፃ በመጠናቀቅ ላይ ይገኛል። በቅርቡም ይመረቃል። ለብዙ ጊዜ አገልግሎት ሲሰጥ የቆየው የመጸዳጃ ቤት ወሳኝ በሆነ የልማት ቦታ ላይ የሚገኝ በመሆኑ በምትኩ በሌላ ስፍራ መጸዳጃ ቤት ሰርተን በቦታው ሱቆች ተሰርተው ለገቢ ማስገኛ ተከራይተዋል። ለወደፊቱም ለቋሚ ገቢ ማስገኛነት የተዘጋጀው የህንፃ ዲዛይን እንዲጸድቅ ክትትል እየተደረገ ሲሆን በቅርቡ የግንባታው ስራ ይቀጥላል። በስደት ለሚኖሩ ኢትዮጵያውያን ልጆች ከኬጂ እስከ 12ኛ ክፍል የተሰራው ዘመናዊ ትምህርት ቤት የመማር ማስተማሩን ተግባር አጠናክሮ የቀጠለ ሲሆን በ2014 ዓመተ ምህረት ከፍለው መማር ያልቻሉ 10 ልጆች ያለምንም ክፍያ በነፃ እንዲማሩ ተደርጓል። ለ300 ተማሪዎች ከዩኤን ጋር በመነጋገር በተገኘ የገንዘብ ድጋፍ ትምህርታቸውን እንዲቀጥሉ የተደረገ ሲሆን በአጠቃላይ በበጀት ዓመቱ 740 ተማሪዎች ትምህርታቸውን ተከታትለው ከፍተኛ ውጤት በማስመዝገብ ወደ ቀጣዩ ክፍል ተሸጋግረዋል። አንድ ቋሚ የአብነት መምህር ተቀጥረው በቁጥር 40 የሚሆኑ ልጆችን እያስተማሩ ይገኛሉ። እንደዚሁም በሀገረ ግብፅ የሚገኘው የመርሶ ሕይወት መድኃኔ ዓለም ቤተ ክርስቲያን በየሳምንቱ እሁድ ከቅዳሴ በኋላ ትምህርተ ወንጌል ለምእመናን ይሰጣል። ለ65 የሰንበት ትምህርት ቤት ወጣቶችና ምእመናን ለ6 ተከታታይ ወራት የትምህርተ ሃይማኖት ስልጠና ተሰጥቷል። 51 ሕፃናት ተጠምቀዋል። ከኢአማናያን 5 ሰዎች ወደ ቅድስት ቤተ ክርስቲያን ተመልሰዋል። 9 የሚሆኑ ጥንዶች በስርዓተ ተክሊል ጋብቻቸውን ፈጽመዋል። 8 ሰዎችን የመጫን አቅም ያለው ዘመናዊ መኪና በቤተ ክርስቲያኒቱ ስም ተገዝቷል። ከ3 እስከ 12 ዓመት የሚሆኑ ሕፃናትን በማሰባሰብ የቃል ትምህርት፣ ስርዓተ ቅዳሴ እንዲማሩ የተደረገ ሲሆን በምድረ ግብፅ የሚገኙ ኢትዮጵያውያን ወገኖቻችን ችግር ሲገጥማቸው በማረጋጋት፣ ሐዘን ሲገጥማቸው በማጽናናት፣ የኑሮ ችግር ያለባቸውን በማገዝ፣ ሕሙማንን በማሳከም፣ ከዚህ ዓለም በሞተ ሥጋ የተለዩትን አስፈላጊውን ወጪ ሸፍኖ ወደ ትውልድ ሀገራቸው ኢትዮጵያ በመሸኘት ቅድስት ቤተ ክርስቲያን የበኩሏን ኃላፊነትና የመሪነት ድርሻዋን የተወጣች መሆኑን እየገለጽ ከታላቁና ታሪካዊው ዓለም አቀፍ ጉባኤና ከብፁዕ ቅዱስ አባታችን ከብፁዓን አበው ሊቃነ ጳጳሳት በረከት ለመቀበል ይቻል ዘንድ አንደኛ ከካርቱም ሱዳን ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን 80 ሺህ፣ ሁለተኛ ከግብፅ መርሶ ሕይወት መድኃኔ ዓለም ቤተ ክርስቲያን 70,400፣ በድምሩ 150,400 የኢትዮጵያ ብር በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ስም ወደ ባንክ ገቢ ያደረግንበትን ደረሰኝ የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ሉቃስ ለብፁዕ ወቅዱስ አባታችን እንዲያስረክቡልን በታላቅ ትሕትና በመጠየቅ ሪፖርታችን እናጠቃልላለን። የቅዱስነቶ በረከትና ረድኤት አይለየን።